የዘንድሮ ሚስቶች፣ የዘንድሮ ሚስቶች፣ እስኪ ዘወር ብላችሁ እናቶቻችንን ተመልከቱ፣ ከነሱ ሚስትነትን ተማሩ እንባላለን። የዘንድሮ ሚስትማ ሚስት አይደለም፣ ምኑን ሚስት ሆነ? ሚስትነትና እናትነት ድሮ ቀረ ይባላል። እና የድሮ እናቶች እና የድሮ ሚስቶች እግዚአብሔር ይባርካቸው። በጣም ጠንካራ ከሆኑ ሴቶች፣ ጥንካሬ ካላቸው ሴቶች እናቶቻችን ናቸው፣ አያቶቻችን ናቸው። ማለት ይሄ ዘመናዊነት፣ ይሄ ለሴት ልጅ እኩልነት አሁን እንኳን የምንጋደልበት ዘመን ላይ ሳይሆኑ ሴት ልጅ በምትረገጥበት፣ ሴት ልጅ እንደ እቃ፣ እንደሚሸጥ እቃ በምትቆጠርበት፣ በቃ ወይ ደግሞ ለወንድ ልጅ እንደ መገልገያ እቃ እንጂ እንደ አንድ የሰው ልጅ ክብር ተሰጥቷት በማትኖርበት ዘመን የነበሩ ሴቶች እውነት ክብር ይገባቸዋል፣ ክብር ይገባቸዋል። ያንን ተቋቁመው ልጅ ወልደው አሳድገው እነዛ ልጆች ደግሞ ተምረው በቅተው የተሻለ society እንዲመጣ በማድረጋቸው እግዚአብሔር ይባርካቸው። እውነት ለጥንካሬያቸው እኔ በጣም ነው ማደንቃቸው። በዚህ ዘመን ያለን ሴቶች እና እዛ ላይ ያሉ ሴቶችን ማነጻጸር ተገቢ አይደለም ብዬ አስባለሁ። ሁለታችንም የየራሳችን የሆነ value አለን፣ የየራሳችን የሆነ worth አለን፣ የየራሳችን የሆነ unique ነገር አለን። ለምሳሌ እናቶቻችንን እንመልከት። ትምህርት ቤት መሄድ አይችሉም፣ መማር አይችሉም። ለምን? ሴት ስለሆኑ ቤት ውስጥ ነው የሚሰሩት። የትምህርት እድል አላገኙም። ስለዚህ the only opportunity ምንድን ነው ለእነሱ ተብሎ የሚታሰበው? ቤተሰብ ያመጣውን ባል አግብቶ ወይ ደግሞ ሳይፈልጉ ተጠልፈው የማይወዱትን የማይፈልጉት ሰው ጋር ተገደው በልጅነቶቻቸው በ13፣ በ12፣ በ15 ዓመታቸው አርግዘው፣ እሱ ብቻ አይደለም ብዙ ልጆች ወልደው ይሄንን ህይወት እንዲኖሩ ነው የተደረገው። ስለዚህ ያላቸውን በቃ at least ህይወት የወረወረችባቸውን ነገር እንደ መሞቻ አልተጠቀሙትም። በዛ ውስጥ ጸንጠው ቆይተው ልጅም ወልደው አሳድገው ህይወታቸውን ኖረዋል ባላቸው ነገር ማለት ነው። ይሄ ሁሉ challenge ቢኖርባቸውም በዚህ ዘመን ያለን ሴቶች ደግሞ አንጠለፍም፣ ልንጠለፍ ደግሞ አይገባም። ሁለተኛ ያልፈለግነውን ሰው እንድናገባ የሚያስገድደን ሰው የለም። ስለዚህ በምርጫ እንወዳለን፣ በምርጫ እናገባለን ማለት ነው። ሌላው ትልቁ part የሚነሳው ብዙ ጊዜ እናቶቻችን አይፈቱም፣ አሁን ግን ሴት ተነስታ በቃ ጉዳይ ብላ ትሄዳለች የሚል ነገር ሰምቻለሁ። አንደኛ በድሮ አንጻር ባሎች ብቻ ናቸው ገንዘብ የሚያገኙት። ሴት ልጅ ተቀጥራ የምትሰራበትም opportunity የለም። ምክንያቱም የለም፣ የሚቀጥራት የለም። አንደኛ የሚያስተምራት የለም፣ የቤት ብቻ ነው የምትሰራው። ሁለተኛ እድል የለም፣ ማንም ሴትን የሚቀጥር አልነበረም። Opportunity ው አልተሰጣቸውም። ስለዚህ ያላቸው በቃ የተከፈተላቸው መንገድ ያ ብቻ ነው፣ ህይወትን እንዲኖሩባት ማለት ነው። በተቻላቸው መጠን ያንን ነገር እያዘኑም እየተበደሉም እየከፋቸውም ቢኖር በቻሉት ባገኙት ነገር ደግሞ እየተደሰቱ ኖረዋል፣ አልፈዋል። ነገር ግን ዘመን ደግሞ ሲለወጥ ነገር ይለወጣል። ስለዚህ በዚህ ዘመን ደግሞ እግዚአብሔር ይመስገን ሴት ልጅ ሙሉ ለሙሉ ተሰርቷል ማለት አልችልም። በጣም የምንሰማው ጉድ አለ በሴቶች እንኳን። ነገር ግን እንድንማር ተፈቅዶልናል፣ እግዚአብሔር ይመስገን። እንዳንረገጥ ተፈቅዶልናል፣ እግዚአብሔር ይመስገን። ተቀጥረን እንድንሰራ ራሳችንን እንድናስተዳድር ተፈቅዶልናል፣ እግዚአብሔር ይመስገን። ስለዚህም ለውጥ እግዚአብሔር ይመስገን። ስለዚህ ሳይፈልጉ የገቢ ምንጭ የሚያኖራቸው ማንም ስለሌለ ግዴታ ያንን ሰው አይፈቱም። ብትረገጥ፣ ብትመታ፣ ብትንቋሸሽ፣ ሌላ ሰው ቢደረብባት መሄጃ የላትም፣ በቃ የላቸውም። ስለዚህ የሚያደርጉት ምንድን ነው? ይኖራሉ። ሌላው ደግሞ የምነግራችሁ ነገር በዛ ዘመንና አሁን ዘመን ላይ ያለው cheating አይገናኝም። ይሄንን ማመን አለባችሁ። እንዴት መሰላችሁ? ብዙ መስማት ትችላላችሁ። የድሮ አባቶች የተለያየ ቦታ የተለያየ ሚስት አላቸው፣ ያውቃሉ፣ ሚስቶቻቸው ይተዋወቃሉ። ነገር ግን አንዷ አንዷን respect ታደርጋለች። በቃ ከሰውየው የሚፈልጉት ልጆቻቸውን በስነስርዓት ማሳደጉን እንዲሁም ደግሞ እነሱን በስነስርዓት የሚያስፈልጋቸው ማሟላቱን። ይሄ ነው point ኡ። በቃ አባወራ ነው፣ ቤቱን በስነስርዓት ያስተዳድራል ወይ ነው እንጂ ይሄ like አሁን እንደምንለው ነገር አይደለም። አሁን ላይ ያለው ነገር ግን mutually በፍቅር የቆመው፣ ይሄን ማወቅ አለባችሁ። ዘመኑ ባልና ሚስት ሲዋደዱ ነው እየተጋቡ ያሉት በዚህ ዘመን እንጂ በቃ ግዴታዋ ስለሆነ አግብታ ከዛ economically support ስለሚያደርጋት ያንን ነገር ለማጠበቅ አይደለም። ስለዚህ አንደኛ መሰረቱ በዚህ ዘመን ፍቅር እንዲሁም ደግሞ አንድ አንድ ወንድ ለአንድ ሴት በሚባለው በስነ ስርዓት ተባብለው ነው የሚገቡት። ስለዚህ ሌላ ሴት ሲይዝ በዚህ ዘመን አትቆምም አንድ ሴት፣ ገባችሁ? በዛ ላይ በድሮ ዘመን ያለ ወንድ አሁን የሌለ ወንድ ምን መሰላችሁ quality ያቸው? እዛ ሄደው ሚስት እንኳን ቢያገቡ እነዚህን ሚስቱና ልጆቻቸውን አይበድሉም። በስነ ስርዓት ያበሏቸዋል፣ በስነ ስርዓት ያጠጧቸዋል፣ በስነ ስርዓት ያከብሯቸዋል። የአሁኑ ወንድስ? የአሁኑ ወንድ ሚስቱን በትኖ ነው የሚሄደው። የቤት ኪራይ፣ የልጆቹን ትምህርት ቤት፣ ሁሉን ነገር የምትሸከም ትከሻዋ ላይ የሚወድቅ ማን ነው? ሴት። አላቅሽ የሚል ወንድ። ስለዚህ ኃላፊነት እንኳን የሚሸከም ወንድ አይደለም በዚህ ዘመን ላይ ያለ ነው። በተለይ ሲጣሉ በቃ አላቅሽም፣ ከዛ በኋላ ለልጅ እንኳን በቃ ትንሽዬ ከወር ደሞዝ እየተቆረጠ እንዲሰጥ። በዛ ዘመን እንደዚህ የለም፣ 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 የለም። ማህበረሰቡም አይፈቅድላቸውም። ስለዚህ በዛ ዘመን ላይ ያለ መልካም ነገር አለ፣ በዚህ ዘመን ላይ ደግሞ ያለ መልካም ነገር አለ። በዛ ዘመን ያሉን ሴቶች ባላቸው ነገር የዚህን ዘመን ሴቶች ደግሞ ማወዳደር አይቻልም። ስለዚህ መብታችንን እየወሰለተብን መኖር አንፈልግም በጭራሽ። እንዲኖርብን የሚፈቅድ ዘመን ላይ አይደለንም። መብት አለን። እየተረገጥን እየተደበደብን የምንኖርበት ዘመን አይደለም። በቃ ያ ዘመን አብቅቷል። ስለዚህ አይ የድሮ እናቶቻችን እኮ ልጆቻቸውን እየተደበደቡ ነው የሚያሳድጉት፣ በጭራሽ ማይሆን ነገር ነው። ይሄ ማወቅ አለባችሁ። ዘመኑ የ respect ነው። ዘመኑ ተከባብረን ተዋደን አብረን አንድ ላይ የምንቆምበት ነው እንጂ እሱ ረግጦኝ እኔ ተረግጬ የምንኖርበት ዘመን አይደለም። ዘመንን ዋጁ፣ ዘመኑን እወቁ፣ በዘመኑ ልክ ተራመዱ። ይህንን ነፃነት ደግሞ ያመጣው እግዚአብሔር ነው። ነፃ ያወጣን እግዚአብሔር ነው። በዛ ዘመን እንድንረገጥ ያደረገው የሰው አስተሳሰብ ነው። አሁን ደግሞ የሰው አስተሳሰብ ሲቀየር እግዚአብሔር ይመስገን ነፃ ወጥተናል። ስለዚህ አይ የድሮ እናቶች እኮ አንገታቸውን ደፍተው ለልጆቻቸው ሲል እነሱ ህይወታቸውን ሰውተው አልቅሰው ማይወዱት ሰው ጋር ኖረው፣ በጭራሽ በጭራሽ እግዚአብሔር ያልጫነብንን ቀንበር አንሸከምም። በ tradition፣ በባህል፣ በአስተሳሰብ የሚመጣን ያልተቀየረ ማንነት አንሸከምም። ስለዚህ የዘንድሮ ሴት ጋር እንዴት ልኑር፣ እናቴን የምትሆን ጠፋች፣ አባትና እናቴ ማለት አቁሙ። ከዘንድሮ ሴት ጋር የምትኖሩት አንደኛ ሴቷን እንደ ሰው እኩል ስታከብሯት፣ ሴት ልጅ ያላችሁ አስተሳሰብ ሲቀየር፣ ሁለተኛ ፍቅር ሲኖራችሁ፣ በመጥለፍ በተለያዩ ነገሮች እሷን force አድርጋችሁ አይደለም። ሌላኛው ለትምህርቷ ለስራዋ value ስጡ። ህልም እንዳላት እወቁ፣ አግዟት። ይህንን ነገር ተረዱ። ዘመኑ እንደተቀየረ ተረዱ። ስለዚህ ዋናው ነገር አንደኛ በፍቅር ቁሙ። ያቺን ሴት በፍቅር ነው ማሸነፍ የምትችሉት። ሌላኛው እንደ እናቶቻችሁ ሙሉ ቤት በቃ ቤት ምናምን ትታ በቃ አላደል ድፎ ዳቦ የምትደፋ፣ ብርዝ የምትሰራ ነው፣ አምባሻ የምትጋግር አላደል ሁሉን የቤት ነገር ማትችል ከሆነች እቺማ ሴት አይደለችም የሚባልበት ዘመን ላይ አይደለንም። ካስፈለገ oven አለ፣ ፒዛ እንሰራላችኋለን። ምን ይደረጋል፣ በዘመኑ እንዘምናለን፣ አምባሻም እንጋግራለን። እግዚአብሔር ይመስገን እድሜ ለ YouTube ብዙ የሚያስተምረን ነገር አለ፣ ይጋገራል። ይሄ ሁሉም የሆነው ግን when you treat us with respect and love ነው። ሌላ ነገር አያቆመንም። እና አሁንም ደግሜ የምለው እዚህ ዘመን ላደረሱን፣ ሁሉን ነገር ችለው ቤተሰብን በስነ ስርዓት ላሳደጉን ጀግና እናቶች፣ ጀግና ሴቶች፣ እውነቴን ነው። በዛ ዘመን ብንኖር እንዴት ነበር ምኖረው ብዬ ሁሉ አስባለሁ። እና ጀግኖች ናችሁ። ተጋፍጣችሁ አሳልፋችሁ ስላለፋችሁ እናንተ በጣም በጣም ጀግኖች ናችሁ። እኛ ደግሞ ባመጣልን ነፃ በሆነ ዘመን ደግሞ እየኖርን ነው፣ እግዚአብሔር ይመስገን። ከዚህ በላይ ደግሞ ለሚመጣው generation፣ ለልጆቻችን ደግሞ የተሻለ አስተሳሰብን ይዘን፣ የተሻለ ትዳርን ይዘው የተሻለ ማህበረሰብን ይሰሩ ዘንድ እንመኛለን። ስለዚህ ሁልጊዜም ለለውጥ እንትጋ።